ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንዴት ናችሁ? እንዴት ናችሁ? ተናፍቃችኋል። እንግዲህ ከመጣችሁ አይቀር ቪዲዮውን እስከ መጨረሻ በመከታተል፣ አዳዲሶች subscribe በማድረግ እንዲሁም ሀሳብ አስተያየታችሁን በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ። ዛሬም እንደተለመደው አጠር ባለ መሰናዶ ነው ወደ እናንተ የመጣሁት። ምርጥዬ መሰናዶ ነው። ከመሰናዶ ብዙ ቁም ነገር ልታገኙ እንደምትችሉ ተስፋ አድርጋለሁ። ወደ መሰናዶ ይዣችሁ አልፋለሁ። መልካም ቆይታን ተመኘሁላችሁ። 10 አረንጓዴ ጠርሙሶች። ልጆች ሆነን ሂሳብ የተማርንበት መዝሙር ድንገት ትዝ አለኝ። 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል። ይህ ምንጩ ከወደ እንግሊዝ እንደሆነ የሚነገርለት 10 አረንጓዴ ጠርሙሶች የተሰኘ የሕፃናት መዝሙር ቢያንስ ከ1 እስከ 10 መቀነስ የተማርንበት የመዝሙር ክፍል ነበረ። 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል። እኔ የምለው ድንገት አንዱ ወድቆ ባይሰበርስ? ሂሳቡንስ ተማርንበት? አንዱ ወድቆ ሲሰበር የማየት አባዜ ግን አሁንም ድረስ የቀጠለ ይመስለኛል። የምንዘምርባቸው ጠርሙሶችም ገና መዝሙሩ ሲጀመር መሳቀቅ እንደሚጀምሩ ይታየኛል። አንዱ ወድቆ ሲሰበር ሌሎቹ ቀጥሎ በእኔ እያሉ ይርበተበቱ ይመስለኛል። የጠርሙስ እጥረት ባለበት ስፍራ፣ ያውም 10 ጠርሙሶች ብቻ ባሉበት ግድግዳ መደርደሪያ ላይ ያሉትን እነኝህን ጠርሙሶች ቢሰነብቱ ምንድነው ችግሩ? አጨብጭቦ መስበር ምን ይባላል? ልጅነት ሆኖብን እንጂ። ወዳጄ፣ ከ10 አረንጓዴ ጠርሙሶች እንደ አንዱ አያድርግህ። አንዱ ከሆንክ ሰዎች እያጨበጨቡ ድንገት እስክትሰበር ይጠብቁሃል። ምን አለ 10 ጠርሙሶች ካሉ እነኛን ተንከባክበው መያዝ ቢቻል ጉዳት ነበረው? ካደግንስ በኋላ ስንት አረንጓዴ ጠርሙሶችን እያጨበጨብን ሰብረን ይሆን? የሚገርመው ደግሞ ከ10ሩ ተርፎ የቀረው የመጨረሻው ጠርሙስ አሸኛኘታችን ነው። አንድ አረንጓዴ ጠርሙስ በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዜሮ ይቀራል፣ ዜሮ ይቀራል፣ ዜሮ ይቀራል እያልን ጭብጨባው ይቀልጣል። የመጨረሻ ጠርሙስ እንደቀረ ሲታይ እንኳን እርሱ እንኳን ይትረፍ አይባልም። በእልልታ በጭብጨባ ዜሮ ይቀራል፣ ዜሮ ይቀራል ተብሎ ክፍሉ ይደበላለቃል። አጨብጭበን የሰበርናቸው ጠርሙሶች ግን ስንራመድ እግራችንን መውጋታቸው አይቀርም አንድ ቀን። በሌላው ውድቀት የሚደሰት ሁሉ መጨረሻው አያምርም፣ የችግሩ ተካፋይ ይሆናል። እባካችሁ እባካችሁ፣ ሕፃን ሆነን የተማርንበት መዝሙር ትልቅ ሆነን ይብቃን። አንድም ጠርሙስ ወድቆ አይሰበር፣ እኛም በሌላው ስብራት አናጨብጭብ። ጠላትህ ቢወድቅ ደስ አይበልህ፣ በመሰናክሉም ልብህ ሐሜት አያድርግ ይላል የጊዮን ወንዝ ደራሲ ሄኖክ ኃይሌ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ስለ ጽኑ አብሮነታችሁ ከልብ እያመሰገንኩኝ፣ እንግዲህ ከዛሬ መሰናዶዬ እንዴት ተረዳችሁት? 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል እያልን 10ሩን ጠርሙሶች ተሰባብረው እስከሚያልቁ እየተሳለቅን፣ እየሳቅን፣ እያጨበጨብን፣ ስናሾፍ፣ ስንቀልድ፣ ስንመጻደቅ፣ ስንዝናና፣ ስንጨፍር የነበርን ህፃናቶች የጠርሙሶቹ ስብርባሪ እግራችንን ሲወጋን፣ አካላችንን ሲቆራርጠን፣ መንገዳችን ላይ መሰናክል ሲሆንብን አይታየንምና የልጅነት ነገር በእንደዛ አይነት ሁኔታ ሂሳብን ተምረናል፣ ቀምረናል። እናም የተወደዳችሁ የሀገሬ ልጆች፣ የህልውና ሚዲያ ቤተሰቦች፣ ይህ የጊዮን ወንዝ መጽሐፍ ደራሲ ዲያቆን ሄኖክ ኃይሌ እንደሚገልጸው ያኔ በልጅነታችን የሰረጸው ይህ የሂሳብ መዝሙር ዛሬም አድገን ክፉኛ አባዜ ውስጥ አስገብቶናል በማለት ሀሳቡን ይገልጻል ማለት ነው። 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል እያልን እስከ ዜሮ ድረስ በጭብጨባ፣ በሳቅ፣ እንዲሁም በጭፈራ፣ በፍንጠዝያ ስናሞቅ ስናደምቅ ነበረ። ኋላ ግን ስብርባሪዎች በአካላችን ላይ፣ በእግራችን፣ በእጃችን ሊሆን ይችላል፣ ጉዳት ሊያደርሱ እንደሚችሉ ግንዛቤ ውስጥ አላስገባንም ነበር ይላል። ይህ ማለት አሁን ካለንበት ሁኔታ ጋር ሲነጻጸር የአንዱ ግፍና መከራ ብዙዎቻችንን የሚያስደስተን፣ በአንዱ ግፍና መከራ ብዙዎቻችን የምንፎክር፣ በለው ግደለው፣ ስደበው፣ እሰይ የኔ ጀግና እያልን አንዳንድ ጊዜ በሰልፍ፣ አንዳንድ ጊዜ በጽሁፍ፣ አንዳንድ ጊዜ በሌላም በሌላም ግልብ ስሜታችንን የምናንጸባርቅ ከሆንን የታሪክ ስብራቱ እና ወቀሳው ኋላ ላይ እኛንም ጉዳት ሊያደርስብን፣ በእኛ ባይሆን እንኳ በልጆቻችን በቀጣይ ትውልድ ላይ የታሪክ ጠባሳ ሊሆን ይችላል የሚል ጭብጥን ሊሰጠን ይፈልጋል ማለት ነው። የጊዮን ወንዝ መጽሐፍ ደራሲ ዲያቆን ሄኖክ ኃይሌ ማለት ነው። ስለዚህ 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል ከማለትና እስከ ዜሮ ድረስ በጭብጨባ ከመሄድ 10ሮችን አረንጓዴ ጠርሙሶች በስስት እየተንከባከብን መያዝ፣ ንጽህናቸውን መጠበቅ፣ 10ሩንም አረንጓዴ ጠርሙሶች ለቀጣዩ ትውልድ በሰላምና በፍቅር በቅርስነት ማድረስ ይገባል የሚል ሀሳቡንም በዚሁ ያጋራናል ማለት ነው። እንግዲህ ይህ እኔ በተረዳሁበት መንገድ ነው። እናንተ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች ደግሞ ከዚህ በሰፋና በገዘፈ መንገድ አይታችሁ ጭብጥ ልታወጡለት ትችላላችሁ፣ ልትረዱ ትችላላችሁ ማለት ነው። ስለነበረን አብሮነት ከልብ አመሰግናለሁ። በሌላ መሰናዳው እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ቻው ቻው። መልካም ቀን።